ለጌታ ክብር እንሰጣለን።
ክብር ለእግዚአብሔር ይሁን። እስቲ አሜን፣ እስቲ አሜን። ጌታ ይባረክ። በጣም ደስ ብሎኛል። ጥሩ ጊዜ ነው። በዚህ አይነት ሁኔታ አምና አሳልፈናል። በእርግጥ አዲስ ፊት ልትኖሩ ትችላላችሁ። ከ region ማለት ከክፍለ ሀገር ነው የመጣሁት እና ወንጌላዊ ገላ ይባላለሁኝ። በዚህ ዓመት የቅጥር ወንጌላዊ ሆኜ አጥቢያ ቀጥራኝ በቅጥር ነው የምሰራው። በፍቃድ ነው የምንቀሳቀሰው። እንግዲህ ቅጥር ሰራተኛ እንግዲህ ቸርችቱ ሳትፈቅድ ደብዳቤ ሳይላክ ዝም ብሎ መሄድ መምጣት አይቻልም። በዛው ልክ ያው ከዚችም church ያው ከእናንተም church ደብዳቤ አጽፌያቸው ደብዳቤ ደርሷቸው church መሪዎች ፈቅደውኝ ጸልዮኝ ለዚህ ፕሮግራም መጥቻለሁ። ክብር ለእግዚአብሔር ይሁን። በጣም እጅግ ደስ ይለኛል። በጣም እጅግ ደስ ብሎኛል። እንዳልመጣ ተግዳሮትም ነበር። እግዚአብሔር ግን በድል አምጥቶኛል። ክብር ይሁን። እንግዲህ አንደኛ በስጋም የመታመም ሁኔታ ተፈጥሯል። እንዳልመጣ ተግዳሮት ነው ማለት ነው። እንግዲህ በስጋ አባት የሆኑ ደግሞ ታመዋል። እርሳቸውንም ወደ ሐኪም ቤት ለዚህ ፕሮግራም ተዘጋጅቼ እያለው የተለያዩ ተግዳሮት challenge ኦች ነበሩ። በዛ ሁሉ እግዚአብሔር ድል ሆኖልኛል። ክብር ይሁን። አሜን ይባላል። እንግዲህ ከእናንተ ጋር የእግዚአብሔርን ቃል ዛሬ እንካፈላለን። ደስ ብሎኛል። በጣም እጅግ ደስ ብሎኛል። ደስ እያለኝ ነው በእናንተና በእግዚአብሔር ፊት የቆምኩት እና አምና የነበርንን እንደገና ዛሬ ዳግም በሕይወት ኖረን በእግዚአብሔር ፊት እንድንገኝ እድል ለሰጠን እግዚአብሔር ክብር ይሁን። ሃሌሉያ። እስቲ አሜን። እና እግዚአብሔር ጤና ሰጥቶን ሰላም ሰጥቶን በዚህ የዛሬ ቀን ሰው ሆነናል። እግዚአብሔር በሰጠን ጤና በሰጠን ሰላም ሕይወታችንን ጠብቆ አገልግሎታችንን ጠብቆ ለዛሬ ያደረሰን እግዚአብሔር ነው። ክብር ይሁን። እስቲ ደስ ያለው ሰው እያጨበጨበ እግዚአብሔርን ያመሰግናል። ለዚህ ጌታ ከዚህ በበለጠ ሁኔታ ክብር እስቲ እልልታ፣ ጭብጨባ። ይህን ካልኩ በኋላ በጣም እጅግ እግዚአብሔር ይባርካቸው። ከኔ ቀደም ብለው መድረክ የወሰዱ የእግዚአብሔር ሰዎች፣ ታላቅ የእግዚአብሔር ሰዎች ብዙ መልእክት አስተላልፈዋል። ከፕሮግራም መሪ ጀምሮ፣ ከዘማሪም ጀምሮ፣ ከሚባርኩም ከመጋቢ ከነብያትም ጀምሮ እግዚአብሔር ትልቅ መልእክት አስተላልፈውልናል። አሜን። እስቲ አሜን አሜን ይባላል። እግዚአብሔር ይናገራል፣ በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል እግዚአብሔር ቃል። እግዚአብሔር እየተናገረ ነው። ለነፍሳችን ለሕይወታችን የሚሆነውን ቃል እየተናገረን ቆይቷል። ስለዚህ ክብር ለእግዚአብሔር ይሁን። አሁን ደግሞ ቀሪ ሰዓት ብዙ ሰዓት አልፈጅም፣ የማታ ፕሮግራም ነውና ብዙ ጊዜ አልፈጅም። ዮሐንስ ወንጌል ምዕራፍ እስቲ ሁሉ ሰው በእግሩ ቆማል፣ ጸልያለን። ሃሌሉያ! ክብር ይሁን፣ ክብር ይሁን። ዘላለም አምላክ እግዚአብሔር ሆይ ስለነበርን ጊዜ ሁሉ እናመሰግንሃለን። ክብር ሁሉ ላንተ ይሁን። እዚህ ቦታ ተገኝተን ቃልክን እንድንሰማ ፈቃድ ሆነዋል። ለእኔና ለነዚህ ባሪያዎች፣ ለወንድ ባሪያዎችና ለሴት ባሪያዎች ከጸባዖት ፈቃድ ሆነዋልና የሰላም ጊዜ ስለሰጠን በእግርህ ስር እንድንሆን እግዚአብሔር አምላክ ሆይ እድል ስለሰጠን፣ ጊዜ ሰላም ስለሰጠን፣ ጊዜ ስለሰጠን እግዚአብሔር አምላክ ሆይ እናከብራለን። በኢየሱስም የከበረ ምስጋና ላንተ ይሁን። እግዚአብሔር አምላክ ሆይ አንተ ትልቅ ነህ። እግዚአብሔር ትልቅ ነው። በአምላካችን ተራራ በተቀደሰ ከተማ ምስጋናውም ብዙ ነው ተብሎ ተጽፏል። አንተ ትልቅ ነህ። ማንም ካንተ አይገዳደርም፣ አይተካከልም። ትልቅ ነህ፣ ብዙ ነህ፣ ኃያል ነህ፣ ብዙ ነህ። ለኃያልነት ለታላቅነት ገደብ ወደር የለም። ትልቅ ነህ። እስቲ ትልቅ ነህ እንበለው። እግዚአብሔር ትልቅ ነው። በእውነት ትልቅ ነህ። በማንም አትለካም። እግዚአብሔር አንተ ትልቅ ነህ፣ ኃያል ነህ። ክብር ይሁን፣ ምስጋና ይሁን። ከላይ የሚመጣ ከሁሉ በላይ ነው አለ ባሪያ ስናገር ዮሐንስ። አንተ ከሁሉ በላይ ነህ፣ ታላቅ ነህ። ታላቅ ክብር ላንተ ይሁን። በዚህ በፊት የተገኙ ባሪያዎች ይኸው ምስጋና እንሰጣለን። በጌታ በኢየሱስም ከነና ከወንድሞቼ ምስጋና ተቀበል፣ ክብር ተቀበል፣ ስግደት ተቀበል። አምልኮ፣ መፈራት፣ መገዛት ላንተ ይሁን። ሁሉ እንደ ፈቃድ ይሁን። ቃልህን አስተምረን በጌታ ስም። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ያለውን ክፍል እናነባለን። ይህ ቃል እየሰማን ያለነው ቃል ነው። እንግዲህ ምንም የሚመጣ ታምር የለም፣ ግን አንድ ታምር አለ። አሜን። ኢየሱስ አለን። እየሰማን ሁል ጊዜ ትናንትም ከትናንትም ወዲያ ከዛም እየሰማን ያለነው ሊሆን ይችላል። ግን እግዚአብሔር ማለዳ ማለዳ ቃሉ አዲስ ነው፣ ታማኝ ነው። ክብር ይሁን። ስለዚህ በዚህ ቃል 19 ከ20 ከቁጥር 19 ላይ ያለውን ክፍል አነባለሁኝ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ያለውን ክፍል አነብና 20 ከቁጥር 19። እሺ አነባለሁ በጌታ ስም። ያም ቀን እነርሱ ከሳምንቱ ፊተኛው በመሸ ቀን ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጁንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልክላችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውም ይቅር ያልኋቸው ይቅር ሁሉ ይቀርላቸዋል፣ የያዛችሁባቸውም ይያዙባቸዋል አላቸው። ነገር ግን ከቁጥር 24፣ ነገር ግን ከ12ቱ አንዱ ዲዲሞስ የሚባል ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎችም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቼ ካላየሁ፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ከቁጥር 26፣ ከስምንትም ቀን በኋላ ደግሞ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆችም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆችህን እይ፣ እጆችህንም አምጣና በጎኔ አግባው፣ ያመንህ ሁን እንጂ ያላመንህ አትሁን አለው። ክብር ይሁን።
አሜን።
እዚህ ላይ ከቁጥር 21፣ ምዕራፍ 21 ከቁጥር 1 ያለውን ክፍል እንደገና አነባለሁኝ። ከዚያም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ሲሞን ጴጥሮስና ዲድሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስ ልጆችም ከደቀ መዛሙርቱ ሌሎችም ሁለት በአንድነት ነበሩ።
ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። መጥተውም ወደ ታንኳይቱ ገቡ። በዚያች ሌሊት ምንም አላጠመዱም ይላል። በነጋም ከቁጥር 4፣ በነጋም ጊዜ ኢየሱስ በባሕር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚያም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው ነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። አሜን። ጌታ እኮ ነው። የትምህርት ርዕስ ከኢየሱስ የተለየ ሕይወት ወይም ማንነት። እዚህ ላይ የምንማረው ምዕራፍ 19 ላይ ምንድን ነው የሚለው? 20 ከቁጥር 19፣ ከሳምንቱ በፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው፣ ኢየሱስ የዛን ጊዜ ነበረ ምድር ላይ ከነሱ ጋር ነበር። ሞተ፣ ሞቶ ተለየ ከነሱ። ከዛ በኋላ ፍርሃት ነበራቸው። ደቀ መዛሙርቱ ከነሱ ጋር ከሱ ጋር የነበሩ፣ አንድ ላይ የነበሩ፣ ይመራ የነበረው፣ ያስተምር የነበረው፣ መሪ የነበረው፣ ከፊት ለፊት ይሄድ የነበረው ኢየሱስ ተለየ። ከዛ በኋላ ትካዜ ህይወት ነበረ፣ የፍርሃት ህይወት ነበር። ፈሩት። አንድ ጊዜ ኢየሱስ የለም፣ ምን ይሆንን፣ ምን እንሁን፣ አማራጭ አጡ። ከዛ በኋላ አይሁዶችን ስለፈሩ አንድ ቤት ተሰብስበው ይገኛሉ። አይሁዶችን ስለፈሩ፣ ትላንት ኢየሱስን የገደሉ እነዚህ ሰዎች ዛሬ እኛንም ያንዳችንን ይገሉናል። ስለዚህ ብለው ፈሩና ተሰብስበው ቁጭ አሉ። ከዛ በኋላ ኢየሱስ መጣና ሰላም ለእናንተ ይሁን። እስቲ አሜን። ሰላም ለእናንተ ይሁን አለ። ኢየሱስ ድንገት መጣና በር ሳይከፈት፣ መስኮት ሳይከፈት፣ በምን ተአምር ኢየሱስ መጣና የተነሳው የትንሣኤው ጌታ፣ የሞተው፣ በመስቀል ላይ የዋለው ኢየሱስ መጣና፣ የትንሣኤ ጌታ፣ የትንሣኤ በኩር መጣና ሰላም ለእናንተ ይሁን እላችኋለሁ። ሰላም ለእናንተ ይሁን። አሜን ለምን ይሆንለታል? አሜን በሉት። ሰላም ለእናንተ ይሁን። ኢየሱስ መጣና ድንገት ቤት ተሰብስበው እያሉ፣ ሰዎች አዝነው ቆዝመው እያሉ፣ ሁኔታዎች ግራ ተጋብተው የሚሆኑበትን ነገር አጥተው እያሉ ኢየሱስ መጣ። ኢየሱስ ይምጣ። በሕይወት ኢየሱስ ይምጣ። ባዘንክበት፣ በተከዝክበት፣ ሁኔታውን ባጣህበት፣ ግራ በተጋባህበት ሁኔታ ላይ ኢየሱስ ይምጣልህ። እስቲ አሜን በል። አሜን ለሚል ይሆንለታል። አሜን በል። ኢየሱስ መጣ። ሰዎች ሁኔታው ግራ ተጋብተዋል። የሚሆኑትን አጥተዋል። ሰዎችን ፈርተዋል። የተከበቡት በአይሁድ ነው፣ በአይሁዶች ናቸው። አይሁዶች ኢየሱስ ከሰሱ፣ ባልሆነ ምክንያት ገደሉት፣ ቀበሩት። የትንሣኤው ጌታ የእግዚአብሔር ልጅ ሁሉን ቻይ የሆነ ሞት ያልቻለው ኢየሱስ ተነሳና ሄደ። ከዛ በኋላ ኢየሱስ ከሄደ በኋላ ብቻቸውን ሆነው ምን ይሆንናል? ከነገ ነገ ምን ይሆናል? ከቀን ወደ ቀን ምን ይመጣልናል? በሚል ፍርሃት ነበሩ። የፍርሃት ህይወት ነበረ። ኢየሱስ የሌለው ህይወት የለም። የዛን ጊዜ አልተገኘም። ኢየሱስ ከነሱ ጋር አልነበረም። ከዛ በኋላ ሰላም ለእናንተ ይሁን። እስቲ አሜን። ሰላም ለእናንተ ይሁን አለ ኢየሱስ። ብቅ አለና መጣና መካከል ቆመው። አሁን የድሮ ማንነት አይደለም ይሄ ኢየሱስ፣ የሞተው የተነሳው፣ በዚህ ነባራዊ በሆነው ፍጥራዊ በሆነው ስጋ ማንነት ሊያየው የማይችለው ኢየሱስ። እስቲ አሜን፣ እስቲ አሜን በሉት። አሜን ነው ወይ? እነዚህ ሰዎች ደቀ መዛሙርቱ እንደነበረ ድሮ እንደሆነው በድሮው አይን በድሮው ኢየሱስነት ለማየት የማይችሉ መሃላቸው ቆሞ ሰላም ለእናንተ ይሁን። እስቲ አሜን። ሰላም ለእናንተ ይሁን አሏቸው። አንደኛ በፍርሃት የተከበበ ህይወት ነበራቸው። የፍርሃት ህይወት፣ የፍርሃት ኑሮ፣ ሲሰጉ ነበረ። ስጋት ነበራቸው። ምን ይሆናል የሚል ነገር ነበራቸው። ውስጣቸው ላይ ደስታ የሌለ ፍርሃት ህይወት፣ የሚሆኑበትን አጥተው ሰዎች ሁኔታዎች ግራ ተጋብተው በሚኖሩበት ጊዜ ኢየሱስ ሰላም ለእናንተ ይሁን። አሜን። ሁኔታው ያልተመቻቸ ሰው አለክ? ሰላም ለእናንተ ይሁን። ኢየሱስን ተከተል፣ ከኢየሱስ ተጣበቅ። ሰላም ለእናንተ ይሁን። ሁኔታው ከኢየሱስ ጋር ስትጣበቅ፣ ሰልፉን ለእግዚአብሔር ለኢየሱስ ስትለቀው ሁኔታ ይመቻቻል፣ ሰላም ይልሃል። ምንም በድንገት መጣና ሰላም ለእናንተ ይሁን። አሜን አሜን። አንደኛ 19 ቁጥር ላይ ምንድን ነው የሚለው? የፍርሃት ህይወት ነበረ። የፍርሃት ማንነት ነበረ። ሲፈሩ ነበረ። ምንድነው አሁን ያለን? ተስፋችን የለም። ከኛ ጋር እኛን ይመራ የነበረው ኢየሱስ የለም፣ አሁን የለም። ሰዎች በዙሪያችን አሉ። አሁን እንግዲህ ምንድነው የሚሻለን ብለው የሚሻለው ነገር አጥተው ሰዎች ሲራበሹ ነበረ። ኢየሱስ ድንገት መጣ። ወደ ቤት በድንገት ይምጣ። እስቲ አሜን በል። ኢየሱስ በድንገት ይምጣ። ባልታሰበ ሰዓት፣ በትካዜ ህይወት በተሞላ ሰዓት፣ ማን መሆኛ ባጣህ ጊዜ ኢየሱስ ይምጣልህ። አሜን በል እባክህ። ኢየሱስ መሆኛ ሁኔታው በረሃ በሆነብህ ጊዜ፣ ግራ በተጋባህ ጊዜ ኢየሱስ ወደ አንተ ይምጣልህ። ሰላምን ይዞ ይመጣል። ኢየሱስ ሲመጣ ሰላሙን ይዞ ይመጣል። ኢየሱስ ሲመጣ ፍቅሩን ይዞ ይመጣል። እረፍትን፣ መረጋጋትን፣ የተረጋጋ ህይወት ይዞ ይመጣል። አሜን ነው ወይ? ኢየሱስ ሰላም ለእናንተ ይሁን። ሰዎች ሁኔታዎች ግራ ተጋብተው ሰዎች ኢየሱስን መሪያችንን ትናንት ከኛ ጋር የነበረውን በተራብን ጊዜ ያበላንን የሞቱትን እነ አልዓዛርን ያነሳውን በሁኔታዎች ሁሉ ጣልቃ ገብቶ ሁኔታዎችን ያመቻቸውን ኢየሱስን አባታችንን መሪያችንን ገደሉት። ተስፋ ያደረግነውን ኢየሱስን ገደሉት። እኛስ ምን ይጠብቀናል? ተስፋ አጡ። ሁኔታዎች ግራ ተጋቡ። ከዛ በኋላ ኢየሱስ ሰላም ለእናንተ ይሁን። አሜን አሜን። ሰላም ለእናንተ ይሁን። የኢየሱስ ሰላም ለእናንተ ይሁን። ከዛ በኋላ ምንድን ነው? ተሰብስበው ሳሉ በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ በመካከላቸው ቆመ። ሰላም ለእናንተ ይሁን አላቸው። አሜን። ሌላው ምንድን ነው? የማያምን ህይወት ነበረ በሰዓቱ። ሰዎች ውስጣቸውን ስለሚያውቅ የሰዎችን ህይወት አሁን እንግዲህ ይሄ ኢየሱስ ድሮ ኢየሱስ አይደለም። ከሞት የተነሳ ሰውነት ህይወት ነበረው። ይሄ ህይወት፣ ይሄ ሰውነት፣ ይሄ ስብዕና ተፈጥሯዊ ስብዕና አይደለም። ስለዚህ ሰዎች አላመኑም። ኢየሱስ እኮ አለ በመካከላቸው እያለ ግን ሰዎች አላመኑም። ኢየሱስ መሆኑን አላወቁም። አላመናችሁም፣ እምነት የላችሁም። ትናንት ነግሬያቸው ነበር። ትንሣኤ አለኝ ብያችሁ ነበር። መነሳት አለ ብያችሁ ነበር፣ ግን አላመናችሁም። አንድ ነገር ልስጣችሁ፣ ኑ እዩ፣ ችንካሩን አስቀቡልኝ፣ እጆቻችሁን አምጡልኝ ብሎ በእጁ በችንካሩ ጦር የተወጋበትን ሁሉ አሳዩአቸው። ለምንድን ነው ያሳያቸው? እምነታቸውን ስለለካ። ኢየሱስ እምነታቸውን ለካ። በዛ ሰዓት ዝም ብሎ ሰላም ለእናንተ ይሁን ብለው ይተው ነበረ። ግን እምነታቸውን ስለሚያውቅ ስለማያምኑ አንዱ ከነሱ ጋር ስላልነበረ አሁንም ልክድ እኮ ነው። ከዛ በኋላ ስለማያምኑ እኔ የሁላችሁ አንድ ነገር ላሳያችሁ። ምንድን ነው ያለው ኢየሱስ? ይህንን ብሎ እጆቹን ጎኑን አሳያቸው ይላል። እጆቹን ጎኑን አሳያቸው፣ በጦር የተወጋን ጎኑን አሳያቸው አሳያቸው ይላል። ደቀ መዛሙርቱን ባዩ ጊዜ ደስ አላቸው። አሜን አሜን። እስቲ አሜን። ደስ አላቸው ይላል። ኢየሱስን ካዩ በኋላ እኮ ነው። መጀመሪያ ኢየሱስ ሰላም ለእናንተ ይሁን ባሉ ጊዜ ደስታ አልነበራቸው። ያለማመን ህይወት ነበረ በዛን ጊዜ። ከዛ በኋላ ደስ አለ። ለካ ኢየሱስ ነው። ለካ ጎኑን አይተነዋል፣ ችንካሩንም አይተነዋል። ለካ የሞተው ኢየሱስ ነው። ለካ ከኛ ጋር የነበረ ኢየሱስ ነው። ደስ አላቸው። ኢየሱስን ያገኘ ህይወት ደስ ይለዋል። እስቲ ደስ ይለኛል በሉት እስቲ። ኢየሱስ በውስጥ ሲኖር ደስታ ይሰማል፣ ሰላም ይሰማል። ከዛ በኋላ ደስ አላቸው። መጀመሪያ ያለማመን ነበር፣ የማያምን ህይወት ነበር። ከቁጥር 20 ላይ ሌላው ምንድነው? ከ21 ቁጥር 21 ላይ ሰላም የሌለው ህይወት ነበረ። እንደገና ዳግም መጥቶ ሰላም ለእናንተ ይሁን አለ እኮ ኢየሱስ። ካሳየም በኋላ እንደገና መጣ። ከአንድ ቁጥር ምንድን ነው የምለው? ኢየሱስም ዳግመኛ መጥቶ ሰላም ለእናንተ ይሁን ይላል።
አብ እንደላከኝ እልክላችኋለሁ። አሜን። እስቲ አሜን። ሰላም ለማን ይሁን? እስቲ ለእናንተ ይሁን በሉት። እስቲ ጎንክ ላይ ያለውን ሰው ያዝ አድርግና ሰላም ላንተ ይሁን በል። እስቲ የኢየሱስ ሰላም ላንተ ይሁን በል። ሰላም ለእናንተ ይሁን አለ ኢየሱስ አለ ኢየሱስ። ሰዎች ስለማያምኑ እንደገና መጣና ሰላም ለእናንተ ይሁን ይላል። ስለዚህ አብ እንደላከኝ እልክላችኋለሁ አላቸው። እፍ አለባቸው፣ ኃይል ሰጣቸው፣ መንፈስ ቅዱስ ሰጣቸው። የሆነ ነገር እንቁ ነገር ብርቅ የሆነ ነገር ሰጣቸው። እፍ አለባቸው ይላል ከቁጥር 24። በክርክር የተሞላ ህይወት ነበር። አንድ ሰውየው ደግሞ በዕለቱ በሰዓቱ አልነበረም። ዲዲሞስ ቶማስ የሚባል በሰዓቱ ስላልነበረ፣ ከነሱ ጋር ስላልነበረ ይህን ነገር የምትሉትን ነገር ተውት ባካችሁ አለ። ቶማስ አላምንም፣ እኔ እንዴት ይህን ተአምር ሊሆን ነው እንዴ? ኢየሱስ እንደ ሞተ አይደለም እንዴ? እንዴት ይል ነበር። ክርክር ነበር። በክርክር የተሞላ ህይወት። ከቁጥር 24 ምንድን ነው የምለው? 24 ላይ ነገር ግን ከ12ቱ አንዱ ዲዲሞስ ቶማስ የሚባል፣ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከነሱ ጋር አልነበረም። በመጀመሪያም ግልጠት ጊዜ ኢየሱስ ከነሱ ጋር በነበረ ጊዜ አልነበረም። ስለዚህ ሌላ ክርክር ሊወጣ ነው። ሌሎችን ደቀ መዛሙርት ጌታን አይተነዋል አሉት። ነገር ግን እሱ ይሄ አይሆንም፣ ተአምር ነው፣ አይተነዋል የምትሉት ነገር እኔ አላየሁትም። ክርክር ነበረ። ኢየሱስ የተለየው ህይወት የክርክር ህይወት ነው። እስቲ ኢየሱስ ከኔ አትለይ በሉት። በሉ በሉ፣ ኢየሱስ ከኔ አትለይ በሉት። እስቲ እግዚአብሔር ኢየሱስ የእግዚአብሔር ልጅ ለዘላለም ከኛ አይለይ። ኢየሱስ ክርክር ነበረው። በቃ ተከራከረ፣ አላምንም፣ ይሄ የተወጋበትን ካላየው ይሄ የምትሉትን ነገር አልሰማም እኔ፣ ይሄ ተአምር ነው ባካችሁ አለ። ምንድን ነው? ከዛ በኋላ ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከነርሱ ጋር አልነበረም። ሌሎች ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቼ ካላየሁ፣ ጣቶቼንም በችንካሩ ምልክት ካላገባው፣ እጆቼንም በጎኑ ካላገባው አላምንም አለ። አላምንም፣ የተወጋበትን ካላየው፣ ችንካሩን ካላየው፣ በጎኑ ጦር የተወጋበትን፣ አይሁዶች የወጉበትን ካላየው፣ የሆነ ነገር ዳስሼ ካላየው። እግዚአብሔር ይህንን አይነት እምነት ይስበረው። የሆነ በቃ tangible በሆነ ጉዳይ ላይ የሚያምን እምነት። ኢየሱስ ከተለየ በኋላ የሰው ህይወት እምነቱ እየጠፋ ይሆናል፣ እየጠፋ ይሄዳል። ከዛ በኋላ አላምነው፣ ይህን ካላደረግኩ፣ እንዲህ ካላደረግኩ፣ ካልጨበጥኩኝ፣ ካልዳሰስኩኝ ይላል። እግዚአብሔር ግን አንድ ተስፋ ሰጠ ለኛ። ክብር ይሁን። ሳያዩት የሚያምኑ እስቲ ብፁዕ ነኝ በሉት። ቶማስ አንተ ስላየህ እኮ ነው፣ ጎኔ የተወጋውን ስላየህ ነው እንጂ አታምነኝም ነበር። ኢየሱስ አሳየው በኋላ ከ8 ቀን በኋላ እንደገና ተገለጠው። ከቁጥር ስንት ነው? ወደ ታች እስቲ ከቁጥር 26 ላይ ከ8 ቀን በኋላ ደቀ መዛሙርቱ ደግሞ ውስጥ ነበሩ፣ በውስጥ ነበሩ። ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ስለዚህ ጣሉት። በዚያም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። አሜን። እስቲ አሜን በሉት። አንደኛ ከኢየሱስ የተለየ ህይወት የፍርሃት ህይወት ነው። እነዚህ ሰዎች አንደኛ አሁን የትምህርት ርዕስ ከኢየሱስ የተለየ ህይወት ወይም ማንነት። ከዚህ አይነት ህይወት እግዚአብሔር ይጠብቀን። እግዚአብሔር ይጠብቀን። የተለየ ህይወት ምን አይነት ህይወት ነው? በፍርሃት የተከበበ ህይወት ነው። ሰዎች በፍርሃት ተከበቡ፣ በፍርሃት ተከበቡ፣ ፈሩት። ከመች መች አደጋ ይመጣናል፣ ከመች መች ውጊያ ይመጣናል፣ ከመች መች ግድያ ይመጣናል። ትላንት ኢየሱስን የገደሉ አይሁዶች እኛንስ ይጠብቃሉ በዚህ አይነት ሁኔታ። ስለዚህ መች ይገሉናሉ በሚል አይነት ሁኔታ ነበረ። የፍርሃት ህይወት ነበረ። ኢየሱስ የተለየው ተለየ። ኢየሱስ የትንሣኤው ጌታ ሄደ፣ ወደ ሰማይ አረገ፣ ወደ አባቱ አረገ። ከዛ በኋላ የፍርሃት ነው ህይወት ነበራቸው። ተስፋውን አልጠበቁም። ወደ ገሊላ የተባለውንም አልጠበቁም። ሂዱ ወደ ገሊላ የተባለውንም አልጠበቁም። እዛው እገኛለሁ፣ እዛው እገለጣለሁ ብለው ነበር ኢየሱስ። ግን እነሱ በፍርሃት ተከበው ነበር። የማያምን ህይወት ነበር። አያምንም፣ አላመንም። ያለማመኑ ምክንያት ምንድን ነው? አሳዩአቸው።
አንደኛው ምክንያት አሳዩአቸው። ያለማመናቸውን ስለሚያውቅ ኢየሱስ መጣና ሰላም ለእናንተ ይሁን ይልና አሳዩአቸው። ሁሉ እዩ፣ ሁላችሁ ኑ፣ እጆቼን እዩት፣ ጎኔን እዩ፣ ችንካሩን እዩ፣ ጦር የወጋበትን፣ አይሁዶች የገረፉበትን ይህን ሁሉ እዩ አለ። ከዛ በኋላ ሰላም የሌለው ህይወት ነበረ። ሰላም፣ እረፍት የሌለው፣ መረጋጋት የሌለው፣ ሰላም የሌለ ህይወት ነበረ። ሰላምን ይዞ ይመጣል ኢየሱስ። ኢየሱስ ሲመጣ ለሚያዝን ለሚተክዝ ህይወት ሰላምን ይዞ መጣ። እስቲ አሜን በሉት። ኢየሱስ ሰላምን ይዞ መጣ። ሰላም ይሁንላችሁ አለ። አሜን አሜን። ሰላም ይሁንላችሁ። ሰላምን ይዞ ይመጣል ኢየሱስ። ኢየሱስ ሲመጣ ሰላምን ይዞ ይመጣል። የሚያምን ህይወትን ይዞ ይመጣል። አሳመናቸው፣ አሳዩአቸው፣ አጽናኗቸው። የፍርሃት ህይወት ነበራቸው፣ አጽናኗቸው። የተከበበ በፍርሃት ተከበው እያሉ፣ በአንድ ቤት ተከበው ተሰብስበው እያሉ ኢየሱስ መጣና የሚፈሩትን አጽናኗቸው። እኔ አለሁ፣ እኔ ተነስቻለሁ፣ እኔ ጌታ እኮ ነኝ፣ እኔ ህይወታችሁ እኮ ነኝ፣ እኔ የእናንተ አባታችሁ ንጉሳችሁ እኮ ነኝ እያለ ኢየሱስ ራሱን አሳየ፣ ገለጠላቸው። ከዛ ምንድን ነው? የሰላም ህይወት ነበረ። በክርክር የተሞላ ህይወት። አንድ ሰው ነበረ ከእነሱ ጋር የተከራከረው። አላምንም፣ ይህን ነገር አታምጡብኝ፣ እንዲህ አይነት ነገር አታምጡ፣ ይህማ ተአምር ሊሆን አይችልም። አንተ ሞት አይደለም እንዴ? አንተ ሞት ቀረ አይደል እንዴ ስል ነበረ። አይደለም እኮ ኢየሱስ ተነስቷል አሉ። እስቲ ኢየሱስ ተነስቷል በሉት። በሉ በሉ፣ እስቲ ኢየሱስ ተነስቷል በሉት። እስቲ አላመነም፣ ክርክር ነበረ። ቶማስ ለምንድን ነው የምትከራከረው? እኛ እኮ አይተነዋል፣ ጎኑን አይተነዋል፣ የተወጋበትን አይተነዋል እኮ እኛ ያለውን ለምን አንተ አታምንም አትቀበልም? ስል አይ እንዲህ አይነት ነገር የለም፣ ካላየው፣ ጎኑ ላይ ካላስገባው፣ ችንካሩን ካላየው። የክርክር ህይወት የተወጋ ይሁን። እስቲ አሜን በሉት። እስቲ ይወጋ በሉት። የክርክር ህይወት የተወጋ ይሁን። ከዛ ምን ነበረ? ተስፋ የቆረጠ ህይወት ነበረ። ተስፋ ቆረጠ። ምንድነው ተስፋ? ከቁጥር 23 ላይ 21 ተስፋ ቆረጠ። ወደ ተግባር ይሄዳሉ፣ ወደ ሙያ ይሄዳሉ። ጴጥሮስ ምንድን ነው ብለው 21 ከቁጥር 3 ላይ ምንድን ነው ብለው? እኔስ ሲሞን ጴጥሮስም አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንሄዳለን። የአሳ አጥማጅ ነበረ። መጀመሪያ ሲሞን ጴጥሮስ ሙያው ነበረ፣ ተግባሩ ነበረ። ከጥሪው በፊት፣ ኢየሱስ ወደ ደቀ መዛሙርትነት ከማምጣቱ በፊት አሳ አጥማጅ ነበረ። እኔ በቃ አሁን ተስፋችን የለም፣ ኢየሱስ ከኛ ጋር የነበረው የለም፣ አሁን እኮ የለም። አሁን የኔ ተግባር ምን ይሁን ይሆን እልና ወደ ተግባሩ ወደ ሙያው ልመለስ አዘነበለ። ከዛ በኋላ ሰዎቹም ከሱ ጴጥሮስ እኛም ከአንተ ጋር እንሄዳለን አሉ። ለመምጣት ከፈለጋችሁ መምጣት ትችላላችሁ። ሙያ አላችሁ፣ አሳ ገና ላሰለጥናችሁ ነው ይላስ ሳይሆን አይቀርም። ሙያ ካላችሁ መኩተት ከቻላችሁ ኑ አለ። ግን ኢየሱስ በሰዓቱ የለም። ኢየሱስ የሌለ ህይወት ነበረ። ከዛ በኋላ ከነሱ ጋር ምን ሆኑ? ሄዱ ይላል። ሄዱና ሌሊቱን ሁሉ ሲያጠምዱ አደሩ። ኢየሱስ በውስጣቸው ስለሌለ፣ ኃይል ስለሌለ አቅም የላቸውም። በፊት ብዙ አሳ ብቻውን ሲሰራ ያገኝ ነበረ፣ ያወጣ ነበረ። ነገር ግን ከብዙዎች ከነ ዮሐንስ ከነ ያዕቆብ ጋር አጠመደ። ምንም ሌሊቱን ሁሉ ኪሳራ ስራ ሰራ። እስቲ ከኪሳራ እግዚአብሔር ይጠብቀን በሉት። ሌሊቱን ሁሉ ሲያጠምድ ነበረ። እኔ ወደ ተግባሬ እሄዳለሁ፣ ወደ ሙያዬ እሄዳለሁ። እኔ ከዚህ በፊት ከጥሪዬ በፊት ይሰራ የነበረው አሳ አጠምድ ነበረ። ይሄ የኔ ሙያ ነው፣ የኔ ተግባር ነው። ሰዎችም ደግሞ ከኛ ከአንተ ጋር እንሄዳለን ይሉና ከእሱ ጋር ተከትለው ይመጣሉ። ከዛ ሲሞን ጴጥሮስም አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። እሺ ከፈለጋችሁ ኑ፣ ምን ቸገረን፣ እንሰራለን ካላችሁ ኑ አለ። እኛም ከአንተ ጋር እንመጣለን። እስቲ እንመጣለን በሉት። እንመጣለን አሉ ሰዎች። እኛም እንመጣለን። የት ትሄዳለህ? አንተ እኮ የቅርብ ወዳጅ ነበርክ ለኢየሱስ። ስለዚህ አንተ ከሄድክማ እኛ ምን እንሁን? ስለዚህ ሌላው ይቅርና ይህንንም ቢሆን እንማር፣ እንለማመድ፣ አስለምደን አሳ ማጥመድ ምንም ተግባር እናደርግ ይሉና እኛም ከአንተ ጋር እንመጣለን አሉ። ከዛ በኋላ ሌሊቱን ሙሉ አሳ አጠመዱ፣ ግን አልያዙም። እግዚአብሔር ከዚህ አይነት ህይወት ይጠብቃል። አሳ አላጠመዱም። ከዛ በኋላ የኪሳራ ህይወት ነበረ። እሺ አላጠመዱም ይላል። በነጋውም ጊዜ ኢየሱስ በባህር ዳር ቆሞ ደቀ መዛሙርትም ኢየሱስ መሆኑን አላወቁም። ኢየሱስ መጣ፣ እንደገና ተገለጠላቸው። አሁን ሰዎች ባዶአቸውን እጅ አድረው ከስረው ስላደሩ ኢየሱስ ይህን ደግሞ ያውቃል። መጣና በባህር ዳር ዝም ብሎ ቆመ፣ እንዲህ ቆመ። ከዛ በኋላ ኢየሱስ መሆኑን ያያሉ እኮ፣ እያዩ መቆሙን ያያሉ፣ ግን የሚያስተውል ዓይን አልነበረውም። የድሮ ኢየሱስ አይደለም፣ የትንሣኤው ጌታ ነው። ይሄ ደካማ ስጋ፣ ይሄ ሟች ስጋ፣ ይሄ ተፈጥሯዊ ስጋ ማወቅ የማይችል ስጋ ነው የለበሰው። እስቲ አሜን፣ እስቲ አሜን በሉት። ስለዚህ በጎኑ ዳር ላይ የሆነ ተረኛ ሰው ወይ ዝም ብሎ መንገደኛ ሰው መስሏቸው ቆሞ ነበር ኢየሱስ። እስቲ ኢየሱስ መንገደኛ፣ እስቲ ኢየሱስ የስራ ሰው ነው በሉት እስቲ። ከዛ ሰዎች ዳር ላይ የቆመውን ዝም ብሎ ቆሟል። ኢየሱስ መሆኑን አላወቁም፣ አላወቁም። ኢየሱስ እኮ ነው። ኢየሱስ ተነስቷል። የተነሳው ኢየሱስ፣ የሚሰራ ኢየሱስ እዚያ ቆሞ እያለ የቆመውን ሰው ዝም ብሎ ተራ ሰው ብለው ያስቡት ነበረ። ከዛ ኢየሱስ ልጆች ሆይ አንዳች የሚበላ አለን ብሎ ጠየቃቸው። ምንድን ነው ብለው ቀጥለው በነጋውም ጊዜ ኢየሱስ በባህር ዳር ቆመው ደቀ መዛሙርት ግን ኢየሱስ መሆኑን አላወቁም ይላል። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን አላቸው። አንዳች የሚበላ የሆነ ነገር አላችሁን አላቸው። ፈተና እኮ ነው። የሌለውንም ያውቃል። ኢየሱስ አያውቅም? እስቲ ኢየሱስ ያውቃል በሉት። ኪሳራቸውን እንዳደሩ ያውቃል ኢየሱስ። ምንም እንዳላጠመዱም ያውቃል ኢየሱስ። የሰማይ የምድር ጌታ ነው። ሁሉን የፈጠረ ጌታ ነው። የአሳ ጌታ ነው። የነብር የአራዊት ጌታ ነው። የሰው ሁሉ አባት ነው። የሚሆነውን፣ በዓለማት ውስጥ የሚሆነውን በማይክሮ ሰከንድ የሚቆጣጠር ጌታ ነው። ግን እንደሌለም ያውቃል። ምንም እንደሌለ በእጃቸው ኪሳራ ውስጥ፣ ኪሳራ ኑሮ ውስጥ እንዳሉ ያውቃል። ግን ዝም ብሎ መጥቶ ፈተና ሊፈትናቸው ልጆች ሆይ አንዳች የሚበላ ነገር አላችሁ አለ። ኢየሱስ መጣና ከዛ በኋላ ልጆች ምን ይላሉ? ሰዎች ከስረው ስላደሩ እባክህ ምን ትናገራለህ? የለንም ሳይሉ አይቀርም። ኢየሱስም ልጆች ሆይ ምን አንዳች የሚበላ አለን አላቸው። የለንም ብለው መለሱለት። የለንም፣ ባዷችንን በውርጭ አድረናል። ባዷችንን ምንም አላጠመድንም። ልምዱ የነበረው ጴጥሮስም ነበረ። እንዴት እንደሳተው አይታወቅም። ምንም አልያዝነውም። ሌሊቱን ሙሉ ራቁታችንን እዚሁ በውርጭ እየሞትን በብርድ እየሞትን ከስረን አደርን። ኢየሱስ የሌለው ህይወት ኪሳራ ህይወት። እስቲ ኢየሱስ ከኔ አትለይ በሉት። በል በል በል፣ እስቲ ኢየሱስ ከኔ አትለይ በሉት እስቲ። ኢየሱስ ስላልነበረ፣ የኢየሱስ ማንነት የኢየሱስ ህልውናው ስላልነበረ ኪሳራ ህይወት ነበረ። ሰዎች ከዚያም አልነበሩም፣ ከዚህም አልነበሩም። ዝም ብሎ ባህር ዳር ዋሉ አደሩ። ኪሳራቸው አንዳች የሚበላ ነገር አለን ኢየሱስ። ከዛ የለንም፣ ምንም አልያዝንም፣ ብዙ ሰርተን ነበርን፣ ብዙ ለፍተን ነበርን፣ ግን አልያዝንም። ምን እንደሆነ እንጃ። አሳ ለምን እንደሆነ በመረባችን ውስጥ አልገባም። ምንም ልናደርግ አንችልም። ኪሳራ ውስጥ አድረናል አሉ። አንዳች የሚበላ ነገር የለም አሉ። ከዛ ቀጥሎ ምንድን ነው የሚለው? ኢየሱስም መለሱለት፣ እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ። አሜን። እስቲ አሜን በሉት። ኢየሱስ ከኢየሱስ ቃል ወጣ። ከኢየሱስ ቃል ይውጣ። ላንተ ቃል ይውጣ። ላንቺ ቃል ይውጣ። አንድ ስራ ይሰራል። የሆነ ነገር ህይወት ያለ ነገር ይሰራል። በኪሳራ ያለ ህይወት ወደ ውጤት ይመጣል። ቃል ሲወጣ ከኢየሱስ ወደ እስቲ መረቡን ወደ የት? ወደ ቀኝ ጣሉት፣ በስተቀኝ ጣሉት አለ። ከዛ እንደ ቃል እንጥላለን ብለው ይጥሉታል። ከኢየሱስ ቃል ወጣ አንድ ስራ ይሰራል። በኪሳራ ያደሩ፣ በሐዘን ያደሩ፣ እያዘኑ ከስሮ ያደሩ፣ ምንም ሳያገኙ ምንም ሳያጠምዱ ባዶአቸውን ያደሩ ኢየሱስ መጥቷቸው ወደ ቀኝ ጣሉት አላቸው። ወደ ቀኝ ጣሉት ታገኙማላችሁ አላቸው። ስለዚህ ጣሉት። ምንድን ነው? እሺ ጌታ ሆይ አሁንም ጌታ መሆኑን ትእዛዝን ዝም ብሎ ተቀበሉ። ዝም ብሎ እኮ አሁን ጌታ ኢየሱስ መሆኑንም አያውቁም። ገና ሊያውቁ ነው። ገና የሚያውቁበት ወቅት ገና ሊመጣ ነው። ስለዚህ እሺ ለማንኛውም እስቲ እሺ እንዳልከን እናደርጋለን አሉና ወደ ቀኝ ጣሉት። ከዛ በኋላ ምንድን ነው የሚሆነው ነገር ምንድን ነው?
ጣሉት ይላል አላቸው። ስለዚህ ጣሉት ይላል። ከዚህም ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው ይላል። ኢየሱስም የወደው ነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። አሜን። እስቲ ጌታ እኮ ነው በሉት። አሁን ነው ጌታ መሆኑን ያወቁት። በዚህ ሰዓት ነው አሁን እንግዲህ የጌታ ማን ተግባሩ ያ ለካ ይሄን ተግባር የሆነ ነገር ተአምር መስራት የሚችለው የኛ ጌታ እኮ ነው። እስቲ የኛ ጌታ በሉት። እስቲ በሉት፣ የኛ ጌታ በሉት። እስቲ አሁን እንግዲህ ባዶችንን አድረናል፣ ኪሳራችንን አድረናል። ግን ይሄ በአንድ ቃል እንደ ታዘዝን እንደ ጣልን ይሄን ልናገኝ የቻልነው ጌታ እኮ ነው። ታላላቅ አሳዎች 153 ይላል ቃሉ በሌላ ቦታ ታላላቅ ሊቆቱ ጴጥሮስ፣ ያዕቆብ ና እንጂ ዮሐንስ ኑ ከኛ ከአቅማችን በላይ ነው፣ ልንጎተው አልቻልነው። ስለዚህ ኑ ይሉ ነበር፣ ይቀድ ነበር መረባቸውን ይላል። ስለዚህ ጌታ እኮ ነው። እስቲ ጌታ እኮ ነው በሉት። እስቲ በሉ በሉ፣ ጌታ እኮ ነው በሉት። እስቲ ጌታ ተአምርን ያደርጋል። ኢየሱስ የሌለው ህይወት በፍርሃት የተከበበ ህይወት ነው። እግዚአብሔር ያድነን። በዚህ ሰዓት ኢየሱስ አልነበረም ከነሱ ጋር። አይሁድን ስለፈሩ አንደኛ በፍርሃት የተከበበ የማያምን ህይወት ነበር። አያምንም፣ በተግባር የሚያምን፣ በዳሰሳ የሚያምን፣ touch ማድረግን የሚፈልግ። ስለዚህ ይሄ የማያምን ህይወት ነበር። ሰላም የሌለው ህይወት ነበር። ያጠቃለልኩ ከኢየሱስ የተለየ ህይወት ማንነት በፍርሃት አንደኛ በፍርሃት የተከበበ ህይወት ነው። ሁለተኛ የማያምን ህይወት፣ አላመነም፣ አላመኑም። ስለዚህ ያለማመናቸውን ስለሚያውቅ ኢየሱስ ኑና እዩ፣ ይኸውላችሁ እኔ ኢየሱስ ነኝ፣ ሰላም ብቻ ይዤላችሁ መጣሁ። ነገር ግን ያለማመን በእናንተ ህይወት አለ። ስለዚህ አንድ ነገር ልስራላችሁ፣ ኑ እዩ፣ ዳስሱኝ ይልና ዳሰሳቸው። የማያምን ህይወት ነበር። ሰላም የሌለው ህይወት ነበር። በክርክር የተሞላ ህይወት ነበር። ተከራካሪ ህይወት፣ አላምንም በእጄ ካላገባው የማያምን፣ አሁንም የማያምን ልብ እኮ ነው። የማያምን ህይወት ነው። በክርክር የተሞላ ህይወት። ሌላው ተስፋ የቆረጠ ህይወት። ጴጥሮስ ተስፋ ቆረጠ። እንግዲህ እኔ ወደ ዓለም ሁሉ እልክላችኋለሁ፣ የሆነ መንፈስ ቅዱስ ኃይልን ትቀበላላችሁ የሚል ከፊት ለፊት የሚጠብቅ ጊዜ ነበር። ተስፋ ቆርጠው ጴጥሮስ እኔ ኃይልን ትቀበላላችሁ በኢየሩሳሌም፣ ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ እስከ ምድር ዳርቻ ምስክሮቼ ትሆኑኛላችሁ የሚል ቃል ነበረ። የሚጠብቅ ቃል ነበር። ብዙ ተአምር ነበረ በእነሱ ሊሰራ። እነ ጴጥሮስ ብዙ ስራ ከኔ የሚበልጠውን ስራ ትሰራላችሁ ብለው ነበር ኢየሱስ። ብዙ ተአምር ነበር። ብዙ ተአምር ሊሰሩ ከፊት ለፊት እያላቸው ወደ ተስፋ ቆረጡ። እነ ጴጥሮስ ተስፋ የቆረጠ ህይወት፣ ከኢየሱስ የተለየ ህይወት፣ የኪሳራ ህይወት፣ ሌሊቱን በሙሉ ኪሳራ አደሩ። እስቲ ኪሳራ በሉት። ከኢየሱስ የተለየ ህይወት ኪሳራ ህይወት ነው። እግዚአብሔር ይጠብቀን። እስቲ እጅክን ብድግ አድርግና እግዚአብሔር ሆይ ከኪሳራ ህይወት ጠብቀኝ በሉ። በዚህ መልእክት ሆነን ቆም ብለን ራሳችንን ከኔ ህይወት ኢየሱስ ተለየ ወይ አለ ወይ? ቆም ብለን ራሳችንን እያየን፣ ቆም ብለን እያየን ኢየሱስ ከኔ ጋር አለ ወይ? ኢየሱስ ከኔ ጋር የተለየበት በአንድም በሌላ አለ ወይ? እኔ ኪሳራ የሚመዝንበት ነገር አለ ወይ? የሚያስተክዝ ነገር አለ ወይ? ምንጊዜም ኢየሱስ ያለው ላለው ህይወት ሁሉ አለው። ኪሳራ የለውም፣ ፍርሃት የለውም፣ ድንጋጤ የለውም። ሰው አንዳንድ ጊዜ በፍርሃት ይሞላል። በእውነት እኔ አሁን ከክፍለ ሀገር ነው መጣው፣ ግን አሁን ቅድም ወንድሜ እንደሚለው ገና የሆነ ነገር የሆነ ነገር በእኔ ላይ ተሰርቶ ይሆናል የሚል ነገር ይመጣል። ለሚያምን በሚያምን ግን አይሰራም። እስቲ አይሰራም በሉት። እስቲ አይሰራም በሉት። በሚያምን ላይ ይሄ አይሰራም። ይሄ የፍርሃት ህይወት ኢየሱስ ከህይወቱ ከማንነቱ ኢየሱስ ሲለይ የእግዚአብሔር መለኮት፣ የእግዚአብሔር ኃይል፣ የእግዚአብሔር ግልጠት፣ የመንፈስ ቅዱስ ኃይል ከሰው ህይወት ሲለይ ፍርሃት ህይወት በፍርሃት ይሞላል። በቅጥሪቱም ዓለም ላይ ሰው ፍርሃት በቃ እኔ በቃ አልሄዳል አልሳካል፣ ሁሉ ነገር አልተሳካ አልሆነልኝም፣ አላልፋለ፣ የሆነ ነገር ተሰርቶብኛል። እግዚአብሔር ይውጋው። እስቲ አሜን በሉት። እስቲ እጅ ጎንክ ላይ ያለውን ሰው ያዛርግና ማንም ባንተ ላይ አላሰራም በል እስቲ። በል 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 እስቲ ጠንከር አድርገህ ያዝና ማንም አላሰራም በል እስቲ። አትፍራ በል እስቲ። አላለፈልኝም፣ አልሆነልኝ፣ አልተሳካልኝም፣ ኑሮ አልገፋ አለ።
ስለዚህ የሆነ ነገር ሳይኖርልኝ አይቀርም፣ የሆነ ሳይሰራ በእኔ ላይ ሳይሰራ አይቀርም የሚል ፍርሃት ህይወት ኢየሱስ ሲለይ ኢየሱስን ተጣበቁ። ስለዚህ ከኢየሱስ የተለየ ህይወት ወይም ማንነት በፍርሃት የተከበበ፣ ሁለተኛ የማያምን ህይወት፣ ሶስተኛ ሰላም የሌለው ህይወት፣ አራተኛ በክርክር የተሞላ ህይወት። ከቁጥር ምዕራፍ 21 ከቁጥር 3 ላይ ተስፋ የቆረጠ ህይወት፣ ኪሳራ ህይወት። እግዚአብሔር ከኪሳራ ዓለም ይጠብቀን። ሰዎች በኪሳራ ነው ያደሩት። ሌሊቱን ሙሉ ከስረው ምንም ሳይዙ ምንም ሳያጠምዱ አደሩ። ኢየሱስ መጥቶላቸው ተስፋ ሰጣቸው። እስቲ ኢየሱስ ተስፋዬ ነው በሉት። በሉ በሉ፣ እስቲ ኢየሱስ ተስፋዬ ነው በሉት። ስለዚህ በዚህ ተስፋ ጽኑ። እግዚአብሔር ይባርካችሁ። እንጸልያለን። ቀጣይ ነገ አንድ መድረክ አለኝ። በዛ አገልግያቸው ሰላም ብያቸው እሄዳለሁ። ተባረኩልኝ። ጸልይ።
በቃሉ የተነካ ሰው ካለ ዛሬ በአንተ ዘሮ ላይ ባዶ በሆነ ጉዳይ ላይ ዘሮ ገብቻለሁ ባልከው ነገር ላይ እንደገና ተስፋ አለ። እንደገና ተስፋ አለ። ሞተ እኮ፣ አከተመ እኮ፣ ተቀበረ እኮ፣ ከእንግዲህ የኔ ጉዳይ የምትለው ነገር ካለ ለአንድ ሰው የምስራች፣ ለአንድ ሰው የምስራች። ነገር አላበቃም። ያንተ ነገር አላበቃም። ያንቺ ነገር አላበቃም። ዛሬም ኢየሱስ ይሰራሃል። አንድ ሰው ዛሬ በሎሰ፣ የኔ ጌታ በሎሰ፣ በሕይወቴ በሎሰ፣ በቤቴ በሎሰ፣ መጥቷል በሎሰ፣ ጌታ እኮ ነው በሎሰ፣ የምለው ነገር በሎሰ ያደርጋል በሎሰ፣ ያመነ ሰው ብቻ ሲያመን በሎሰ። በጣም በዘመናት ተነዋል። በፍርሃት ያላችሁ፣ በስጋት ያላችሁ፣ በጥርጣሬ ያላችሁ፣ ሊወርቅ ነው ወይ ሊሞት ነው ምን ሊሆነው ጌታ ወይ ወዴት ልሂድልህ? ከመኖር ይልቅ ሞት ያስፈልጋል የምትሉት ካላችሁ አንተ እንዳልክ ሳይሆን አንቺ እንዳልሽ ሳይሆን ለነገርሽ አምላክ ተነስተዋል። አምላክ መጥቷል። ለአንድ ሰው ጌታ እኮ ነው የምለው ያደርጋል። ጌታ እኮ ነው የምለው ያደርጋል። ቀኞቹ ከፍ እናደርጋለን። እስኪ በዚህ ምሽት በሎ እሰይ፣ ይህ ጌታ በሎ እሰይ፣ በሕይወቴ በሎ እሰይ፣ በቤቴ በሎ እሰይ፣ በነገሬ በሎ እሰይ፣ ጌታ እኮ ነው በሎ እሰይ፣ የምለው ነገር በሎ እሰይ፣ ያደርጋል በሎ እሰይ። ያመነ ሰው ብቻ አሜን አትለዋል። አንድ ሰው አሜን አትለዋል። ለአንድ ሰው ጌታ መጥቷል። ለአንድ እናት መጥቷል። ለአንድ ወንድ መጥቷል። ለተጨነቀ ሰው መጥቷል። ሐዘንተኛ አትምሰልህ። ያው ያንቺ ጉዳይ አይበላሽህ። ለአንድ ሰው ውርደት አይሆንህ። ለአንድ ሰው ውድቀት አይሆንህ። የታወጀ አዋጅ ፈረሰ። ለአንድ ሰው ማለፍ ሆነ። ሆነ በረሰ። ለእግዚአብሔር ክብር እናምጣ ወይ። በደቂቃ ውስጥ ላይ የእግዚአብሔር ሰው ይጸልናና ደህና ነሽ ወይ እህታችን? ነካ አድርጊ አንቺ ባለሽ ከኋላ ያለው ልብስ አንቺ ቁም እስኪ። በሕይወቴ ባይሰ ጌታ እኮ ነው የምለው ነገር ሆነ ባይሰ አማሰ ተከንዳለ በኛ ዳርዳና ዳባስ እስኪ እኔ ባይስ አጋጣሚ ቢመጣ የኔ ጌታ ይህን ነገርህን አማዠ ቀየረ ባይሰ፣ ቀየረ ባይሰ፣ ድገምና ቀየረ ባይሰ።
አሜን።
በደንብ ስሚ። አመጣጥሽ አስበሽ አይደለም፣ ድንገት ነው መጣሽ።
እውነት ነው። እውነት ነው። መጥቼ አላውቅም።
እቆያለሁ ብለሽም አይደለም፣ ዝም ብለሽ ገብተሽ ልትወጪ ነው።
እውነት ነው።
ድንገት ነው ቆየሽ።
እውነት ነው።
እግዚአብሔር አለ ያንቺን ነገር የሚቀይርበት ምሽት ነው።
አሜን።
ማለሰ ተከንዳ ለበኒ አንድ ሰው አሜን አትለዋል። ድገምና አሜን አትለዋል። አንተ ከመልክ ያንተ ነገር ይቀይራል። ያንቺ ነገር ይቀይራል።
ዊካና ሞሰ ተከና ለበኒያ። እግዚአብሔር አለ የልብሽን ስብራትን አይቻለሁ፣ ጭንቀትን አይቻለሁ። በአንቺ ላይ የተሰራ ያው ታደሙብህ፣ በአድማ ተነሱብህ፣ ያው ሊያጥፉ ነው የተነሱብህ። እግዚአብሔር ጣልቃ ገብቻለሁ። አንድ ሰው አሜን ብትል ምን ችግር አለ? እግዚአብሔር አለ እኔ አምጥቻለሁ አለ። ሞት አይሆንብሽም፣ ውርደት አይሆንብሽም። ጣልቃ ገብቻለሁ። አዋጁ በአዋጅ ቀይራለሁ። በአንቺ ሕይወት ላይ ምስጋና ይሆናል። አንተ እንደማይካላመን አተለው አይሰጣም። እግዚአብሔር አለ እኔ ላይ ያመጣኸው የታወጀ አዋጅ ፈረሰ። እጃችሁ ከፍ አድርጉ እስኪ። በእኔ ህይወት በረሰ፣ በእኔ ቤት በረሰ፣ በእኔ ኑሮ በረሰ፣ የታወጀ በረሰ፣ የተኛው አዋጅ በረሰ፣ ፈረሰ በረሰ። አዋጅ ላይ እስኪ አመልጫለሁ በይ እስኪ። ቆመለሽ አመልጫለሁ በይ እስኪ። እስኪ አምልጫለሁ በይ እስኪ።
አምልጫለሁ።
እስኪ ሞት በይ እስኪ።
ሞት ወደ ቤቴ አይገባም።
ወደ ቤቴ አይገባኝም። የኢየሱስ ደም በይ እስኪ።
የኢየሱስ ደም በእኔ ላይ ስላለ፣ በቤቴ ስላለ፣ የተደገመ ድግምቱ ፈረሰ።
በእኔ ላይ ስላለ፣ በቤቴ ስላለ፣ የተደገመ ድግምቱ ፈረሰ በይ እስኪ። አንድ ሰው ሲያመን በረሰ፣ በደንብ ሲያመን በረሰ። እንድትሞቺ፣ ልጅሽ እንዲሞት ወይ ባለቤት በሆነ አደጋ እንዲሆንብኝ የተሰራ ድግምቱ ፈረሰ። በምትኖርበት area ላይ፣ በሰፈራቸው ላይ ቁጭ ብሎ የተሰራ የድግምት ጉልበት ተሰበረ።